ያለ እድሜያቸው ስንልካቸው የተለያዩ የስነ ልቦና ጉዳቶችን ሊያስተናግዱ ይችላሉ። ትምህርት የሚባለውን ነገር ሊጠሉት ይችላሉ። እንዲሁም የበታችነት ስሜት ሊሰማቸው ይችላል። ስልክ ላይም ብዙ ሰዓት የሚያጠፉ ልጆች ተያያዥ ጉዳቶች አሉት። እንዴት ናችሁ ተመልካቾቻችን? የሀበሻ Parenting ነው። ዛሬም በሌላ ሀሳብ ተመልሰናል። ለዛሬ ደግሞ የያዝንላችሁ ሀሳብ ልጆችን ያለ እድሜያቸው ትምህርት ቤት በምናስገባበት ጊዜ ምን አይነት ጥሩ ጎኖች ወይም ደግሞ መጥፎ ጎኖች ሊኖሩ ይችላሉ የሚለውን እናያለን። አብራችሁን ቆዩ። እንግዲህ ልጆችን ወደ ትምህርት ቤት ስንልክ ከሚያገኙት ትምህርት በተጨማሪ ከሌሎች ልጆች ጋር አብረው ስለሚውሉ እዛ አስተማሪዎች ብዙ አሉ፣ ብዙ ልጆች ያገኛሉ። ስለዚህ የምናሳድገው academical የሆነውን part ብቻ ሳይሆን ማህበራዊ ህይወታቸውንም አብረን እያሳደግን ነው የምንመጣው። ብዙ ነገሮችን የሚማሩበት ቦታ ነው ትምህርት ቤት። ነገር ግን ያለ እድሜያቸው ስንልካቸው የተለያዩ የስነ ልቦና ጉዳቶችን ሊያስተናግዱ ይችላሉ። ለምሳሌ ከሚያስተናግዷቸው የስነ ልቦና ጉዳቶች መካከል የተወሰኑትን እንንገራችሁ። የመጀመሪያው ነገር ልጆች ያለ እድሜያቸው ወደ ትምህርት ቤት ስንልክ በብዛት ዓለም አቀፍ የሆነው እንትን ልጆች ከ4 እስከ 6 ዓመታቸው ወደ ትምህርት ቤት ይሄ መደበኛ ወደምንለው ትምህርት ይገባሉ፣ ዝግጁም የሚሆኑት ከዛ በኋላ ነው የሚሉ ጥናቶች አሉ። ነገር ግን ከዛ በታች 3 ዓመታቸው ላይ ወደ ትምህርት ቤት በምንልካቸው ጊዜ የመጀመሪያው ልጆች የሚያስተናግዱት የስነ ልቦና ጉዳት ምንድን ነው? ጭንቀትና ውጥረት ሊያጋጥማቸው ይችላል። ምክንያቱም እነዚህ ህፃናት ቤት መዋል ነው የለመዱት፣ ከወላጆቻቸው ጋር ወይም ከአሳዳጊዎቻቸው ጋር ነው የሚውሉት። በአንድ ጊዜ ወስደን ካለ እድሜያቸው ማለት እድሜም አንዱ ለትምህርት የመዘጋጃ አንዱ እንትን ነው እና ያለ እድሜያቸው በምንልክባቸው ጊዜ ይፈራሉ ልጆች፣ ይጨነቃሉ። የመለየት ስሜት በቃ ረዘም ላለ ሰዓት ትምህርት ቤት ተወስደው ሲቀመጡ ተለይቼ ይሆን እንዴ ብለው ነው የሚያስቡት። የመለየት ጭንቀት ይይዛቸዋል። ከፍተኛ የሆነ ውጥረት ያጋጥማቸዋል። መጀመሪያ የሚያጋጥማቸው የስነ ልቦና ጉዳት ይሄ ነው፣ ጭንቀትና ውጥረት ነው። ሌላው ደግሞ ምን አይነት እንትን ሊገጥማቸው ይችላል? ልጆች ያለ እድሜያቸው ትምህርት ቤት በሚገቡበት ጊዜ ለትምህርቱ ዝግጁ ላይሆኑ ይችላሉ። የመጀመሪያው ከካሪኩለሙ ከእንትን ከማለት አንጻር ነው። ልጆች በጠዋት ሁል ጊዜ መነሳት፣ የሆነ ቦታ ላይ ብቻ ሄዶ መቀመጥ፣ ሁልጊዜ መጻፍ ምናምን፣ እነዚህ ነገሮች ትምህርቱ የሚጠይቀው አንዱ ስርዓት ነው፣ የካሪኩለሙ አንዱ ህግ ነው። ነገር ግን እነዚህ ልጆች ህፃናት ናቸው፣ ገና እድሜያቸው አልደረሰም ለትምህርቱ። ያን ነገር ለመሸከም ገና እነዚህ ስርዓት ህግ የሚባሉትን ነገሮች ለማወቅ ገና ናቸው። እነዚህ ልጆች በአንድ ወስደን ትምህርት ቤት በምንልካቸው ጊዜ ይሄን ነገር በአንዴ ላለመቀበል ሊከብዳቸው ይችላል። ስለዚህ ሌላው የሚገጥማቸው ከዚህ ካሪኩለምን ከመከተል አንጻር ልጆች ግርታን ይፈጥራል፣ የመጨነቅ ስሜትም የሚፈጥርባቸው አንዱ ይሄ ነው። ሌላው ደግሞ ትምህርቱ በራሱ ሊከብዳቸው ይችላል። አሁን ለምሳሌ ልጆች በክፍል ደረጃቸው የሚሆኑበት የእድሜ ደረጃ አለ እና ያ ዝም ብሎ አይደለም፣ ይችሉታል ተብሎ በሚታሰብበት እድሜ ነው እና ከዛ አስቀድመን ልጆችን ወደ ትምህርት ቤት በምንልክበት ጊዜ ትምህርቱ ከብዷቸው ፈተና ላይ ሊሆን ይችላል፣ ወይም ደግሞ ካሪኩለሙ የሚጠይቃቸውን ነገሮች መመለስ ሲያቅታቸው፣ ያንን ነገር ከሌሎቹ ተማሪዎች እኩል መሆን የሚያቅታቸው ከሆነ ይህ ነገር ሁሉም ተማሪ ያቅተዋል ማለት ሁሉም ልጆች ሊያቅታቸው ይችላል ማለት ሳይሆን ያለ እድሜያቸው ሲገቡ አንዳንድ ልጆች ይሄ ነገር ሊፈጠር ይችላል። እንደዛ በሚሆንበት ወቅት ለትምህርት ያላቸው ግንዛቤ በራሱ ይቀየራል። ትምህርት የሚባለውን ነገር ሊጠሉት ይችላሉ። እንዲሁም የበታችነት ስሜት ሊሰማቸው ይችላል። ማለት እድሜያቸው ከነዛ ከሌሎች ትምህርት ቤት ከገቡት ልጆች ያነሰ ነው። ነገር ግን እነሱ ያንን አያዩም። የሚያመጡትን ውጤት ወይም ደግሞ ከሌሎቹ ተማሪዎች በታች መሆናቸውን ስለሚያዩ ያ ነገር ያድግባቸውና ወደፊትም ትምህርትን የመጥላት፣ ለትምህርት ያላቸው አመለካከት የመቀየር፣ ጥሩ ያልሆነ አመለካከት የመያዝ ነገር ሊሆን ይችላል። ምክንያቱም ውይ እኔ አልችልም እኮ ያንን አይተው ውይ በቃ እንደማይችሉ ሊሰማቸው ይችላል። ልጆች ናቸው በዛ ላይ። ስለዚህ እንደነዚህ አይነት ነገሮችም ሊያጋጥሟቸው ይችላል። ሌላው ደግሞ ያለ እድሜያቸው ትምህርት ቤት በሚገቡበት ጊዜ የጨዋታ ሰዓታቸው በጣም እያነሰ ትምህርቱ ላይ ብዙ ሰዓታቸውን ትምህርቱ ላይ ሊያጠፉ ይችላሉ። ይሄ ደግሞ ልጆች በተለይ በተለይ ከ2 ዓመት እስከ 4 ዓመት ያለው ጊዜ የጨዋታ ጊዜያቸው ነው። በደንብ መጫወት የሚገባቸው ጊዜ ነው። ለእድገታቸውም ጨዋታ ከፍተኛ የሆነ ጥቅም አለው። ሌላ ጊዜ እናየዋለን። ስልክ ላይም ብዙ ሰዓት የሚያጠፉ ልጆች ተያያዥ ጉዳቶች አሉት እና ያው ነው ትምህርት ቤትም ሄደው ቀን ሙሉ በሚውሉበት ጊዜ መጫወት ባለባቸው ጊዜ ሳይጫወቱት ያልፉና ይሄ childhood ኣቸውን ያጡታል። በልጅነት ማሳለፍ ያለባቸውን ነገር ያጡታል። ከዛም በተጨማሪ በጨዋታ ራሱ እድገታቸው ጨዋታን ይፈልጋል። ከዛ ከዛ አንፃር active ለመሆን ላይችሉ ይችላሉ። የተለያዩ ጉዳቶችን ሊያስከትሉባቸው ይችላሉ። ከዚህም አንፃር እና ስለዚህ መጫወት ባለባቸው እድሜም ተጫውተው ማደግ አለባቸው እና ልጆች ወደ ትምህርት ቤት ከላክናቸው ብዙ ጊዜያቸውን እዛ ላይ ስለሚያጠፉ ከዚህም አንፃር ይሄ ሌላኛው ጉዳቱ ነው ማለት ነው። ጥሩ ያልሆነው ጎንን በዚህ መልኩ ካየን፣ ነገር ግን ትምህርት ቤት ቶሎ በምንልካቸው ጊዜ ጥሩ ጎንም አለው በዛው ልክ ማለት ነው። ጥሩ ከሆኑት ጎኖች መካከል የመጀመሪያው ቋንቋቸው እንዲዳብር ያደርገዋል። ልጆች እንደሚታወቀው ከ2 ዓመት፣ 3 ዓመታቸው ድረስ፣ 4 ዓመታቸው ድረስ ቋንቋቸውን በጣም የሚያዳብሩበት ጊዜ ነው። ብዙ ያወራሉ፣ አይታችኋቸው ከሆነ ብዙ ጥያቄዎችን ይጠይቃሉ እና ይህ ትምህርት ቤት በሚሄዱበት ጊዜ ደግሞ ከብዙ ልጆች ጋር ይውላሉ፣ ይጫወታሉ። የሚያዋሩት ሰው ብዙ ነው የሚሆነው። አሁን ቤት ውስጥ ከሆነ አንድ ሁለት ሰው ነው የሚያዋሩት። እነዛ ሰዎች ሊደክማቸው ሊሰለቻቸው ይችላል፣ ብዙ ላያወሯቸው ይችላሉ። ነገር ግን ትምህርት ቤት ብዙ ሰው ስለሚያገኙ አስተማሪዎቻቸው ብዙ ናቸው። እዛ ብዙ ተማሪዎችን ያገኛሉ። እንደዛ በሚሆንበት ጊዜ ያወራሉ፣ ከብዙ ሰዎች ጋር ስለሚያወሩ ቋንቋ ደግሞ የሚዳብረው በጣም ከማውራት ነው እና ቋንቋቸው እንዲዳብር ያደርጋቸዋል። ሌላው የተለያዩ skill ኦችን ሊያዳብራሉ። ለምሳሌ ቶሎ የመጻፍ፣ ያው እንግዲህ አንዱ ትምህርት ከሚፈልገው ነገር አንዱ መጻፍ ነው እና ቶሎ መጻፍ እንዲችሉ ያደርጋቸዋል። ማንበብ እንዲችሉ በፍጥነት ያደርጋቸዋል። ሌላው ጠዋት መነሳት እንዲለምዱ ያደርጋቸዋል። ያው ቤት ውስጥ ሲሆኑ ልጆች የእንቅልፍ ሰዓታቸው የተወሰነ አይደለም። በቃ ጠዋት አይነሱም፣ በፈለጉ ሰዓት እንዲነሱ ነው የሚሆነው ምናምን እና ግን ትምህርት ቤት መሄድ ካለባቸው የትምህርት ሰዓት ይታወቃል እና ስንት ሰዓት እንደሚገቡ ጠዋት የመነሳት ልምዳቸውን ቶሎ እንዲያዳብሩ ሊያደርጋቸው ይችላል። በዛውም ተመሳሳይ የሆነ የመነሻ ሰዓት እንዲኖራቸው፣ ተመሳሳይ የሆነ የመተኛ ሰዓት እንዲኖራቸው ሊያገዛቸው ይችላል። በፍጥነት ወደ ትምህርት ቤት ማስገባታችን ያው ቶሎ እነዚህን skill ኦች እንዲያዳብሩ ያደርጋቸዋል። ሌላው ስሜቶቻቸውን አውጥተው የመግለጽ፣ አሁን ለምሳሌ ብዙ ልጆች ያገኛሉ፣ ይዋደዳሉ፣ ይጣላሉ፣ ይደራደራሉ፣ አብረው የመጫወት ልማዳቸው ያድጋል። ምክንያቱም ትምህርት ቤት ሲገቡ የሚጫወቱባቸው ሜዳዎች፣ እቃዎች ተመሳሳይ ነው የሚሆኑት እና አብሮ የመጫወት ነገሮችን አብሮ የማድረግ skill ኣቸውን ቶሎ እንዲያዳብሩ ያደርጋቸዋል። እንዲሁም ደግሞ ለምሳሌ ከተጣሉ ያንን ጥል የሚፈቱበት መንገድ፣ ያው ብዙ ጊዜ እዛው ተጣልተው እዛው የሚታረቁበት ጊዜ ይበዛል እና እንዴት ነው ከሰዎች ጋር ተስማምተው መኖር የሚችሉት የሚለውን ገና ከጨቅላነታቸው እንዲማሩ ያግዛቸዋል። ሌላው ማህበራዊ ህይወትን ከልጅነታቸው የሚጀምሩበት ቦታ ያው ትምህርት ቤት ነው እና እነዚህም ልጆች ቶሎ ሲገቡ ቶሎ እነዚህንም ነገሮች የማወቅ ነገር አለ። ለምሳሌ ያላቸውን ነገር የማካፈል፣ አብሮ የመብላት ሊሆን ይችላል፣ የሚጠቀሙበትን እቃዎች ሊሆን ይችላል። ብቻ ይሄ ማህበራዊ ህይወት የምንለውን ነገር ከዛ ነው መማር የሚጀምሩት። ተመልካቾቻችን ለዛሬ ያዝንላችሁ ሀሳብ ይሄንን ይመስል ነበረ። መልካም ጊዜ።